ኢየሱስ ክርስቶስ ምን አለ? ያመነ የተጠመቀም ይድናል አለ። እናንተ ግን አይ ያመነ ብቻ አላችሁ፣ የተጠመቀን ተዋችሁ። ጌታዬ ኢየሱስ ክርስቶስ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ከጌታዬ ከኢየሱስ ክርስቶስ ትእዛዝ ውጭ አይደለሁም እኔ። እናንተ ግን ካዳችሁ፣ አመጻችሁ በቃሉ ላይ።
እኔ የምላችሁ እንትን ነሐሴ ገብቷል እንዴ?
እግዚአብሔር ቃል ላይ አትሳቁ። ጌታዬ ኢየሱስ ክርስቶስ እንደዚህ አላለም?
አልሳኩም። ማቲ ማቲ እንደማመጥ እስኪ እኔ ላውራ እኔ ላውራ፣ ቆይ እናወራ።
ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አላለም?
ስጋው ደግሞ እናወራለን።
ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አላለም?
እናወራለን። ቆይ ስጋው ደሙንም ከፈለክ እናወራለን። ደግሞ ዲያቆን
ግን መካነ ኢየሱስ ትሻላለች ከእናንተ ከሌሎቹ የቀረብ ያለ አስተምሮ አላት።
እንደማመጥ። ዝናቡ በስንት ጣዕሙ ቆመ እኮ ዘንቦ ዘንቦ። ማቲ አንተ እኮ ምንም መብረቅ የቀላቀለ አይነት ነገር አደረግከው። ጩኸት ብቻ ሆነ። እንደማመጥ እንጂ
አይ ኤርሚ፣ ኧረ እውነቴን ነው የምልህ። እውነት ኤርሚ፣ እውነት እንነጋገር።
እንደማመጥ ነው።
እሺ ችግር የለም ኤርሚ አውራሽ።
እንደማመጥ። እሺ እንደማመጥ። አንተ የጌታን ስጋና ደም በልተሃል አይደል?
አዎ ጌታዬ እኮ ነው ያለው፣ ሁላችሁ ከእርሱ ብሉ አለው።
ጠጥተሃል።
ጌታዬ ኢየሱስ ክርስቶስ ጌታዬ ሁላችሁ ከእርሱ ብሉ።
ኧረ ጥያቄ መልስ ጥያቄ መልስልኝ፣ በቃ ጥያቄ መልስልኝ እባክህ ስለ መድኃኒዓለም። በልተሃል ጠጥተሃል አይደል? ማቲ
አቤት አቤት አቤት።
በልተሃል ጠጥተሃል አይደል?
አዎ።
እስከ ዛሬ ድረስ የበላው የዘላለም ሕይወት ይሰጥሃል?
አሁን እሱ እኮ ለቃሉ የታመነ ነው፣ አይዋሽም። ይዋሽ ዘንድ ሰው አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ።
የጠየቅኩህን መልስልኝ። እኔ ዋሻል አላልኩም። የጠየቅኩህን መልስልኝ። እኔ መቼ ውሸታም ነው አልኩኝ? ጌታዬ እውነተኛ ነው።
አዎ።
የጠየቅኩህን መልስ። እስከ ዛሬ ድረስ የበላኸው የጠጣኸው የዘላለም ሕይወት ሰጥቶሃል?
አዎ ግን ምን መሰለህ፣ ለምሳሌ ላስረዳኝ እባክህን እባክህን ላስረዳ።
አይ አታፍርሰው፣ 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 አታፍርሰው እኮ አልኩህ።
ነጥብ ለመያዝ ነጥብ ለማስጣል ይሄ ወደ እውነት አያደርስንም ኤርሚ፣ ወንጌላዊ ኤርሚ እውነት አያደርስም፣ ወደ እውነት አያደርስንም። ነጥብ ለማስጣል የሆነ ለማወዛገብ አትሞክር። በፍጹም እንደዚህ አይነት ልጅ አይደለሁም እኔ፣ አታወዛግበኝ።
ጥያቄ እኮ ነው የጠየቅኩህ። ምንድን ነው የጠየቅኩህ? የጠየቅኩህ ምንድን ነው?
አይደለም እስከ ዛሬ okay ስጋ ወደሙን ተቀብለሃል፣ ስለዚህ የዘላለም ሕይወት አለ ወይ እያልከኝ ነው። በቃ ግልጽ ነው።
እኮ አለ ወይ ነው እኮ ያለው።
ሁሌ የምጠይቀው ጥያቄ እኮ ነው። ሁሌ የምጠይቀው
እስከ ዛሬ በበላሁና በጠጣሁ የዘላለም ሕይወት አለ?
የዘላለም ሕይወት ተስፋ የምናደርጋት እንደሆነ መጽሐፍ ቅዱስ ይናገረናል። ተስፋ የምናደርጋት ናት። ምን ስንገባ ነው እንደናንተ እርግጠኛ ሆነን መናገር የምንችለው?
እንጂ ግን እስከ ዛሬ
ገብቶሃል?
እስከ ዛሬ የበላው
ያንን ደግሞ እርግጠኝነትን የሚሰጠን ጌታችን ኢየሱስ ነው እንጂ እኛ ራሳችን ለራሳችን አይደለም። ቅድም አሳይቻለሁ መጽሐፍ ቅዱስ
ስጋና ደሙ አድምጠኝ፣ እየተደማመጠ እንዴ ስጋና ደሙን ስትበላና ስትጠጣ እርግጠኛ አላደረገህም ወይ ነው ብዬ የምልህ።
ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ያገኛል አለ እንጂ አግኝቷል አይልም።
ስጋ ደሜን የጠጣ የዘላለም ሕይወት አለው ይላል።
ገብቶሃል?
አለው ነው የሚለው፣ አለው ነው የሚለው።
ያገኛል ነው፣ ለወደፊት ነው። ገብቶሃል?
እሺ ያገኛል ይላል። አምጣ፣ አሳየኝ፣ አሳየኝ፣ አሳየኝ።
መዳን process ነው። እሺ እንደማመጥና ጊዜ ስጠኝ ወይም በደቂቃ የሆነ ዳኒ እሱም የሆነ የራሱን አስተምሮ ይናገር፣ እኔም መጽሐፍ ቅዱስን እያደረግኩ በደቂቃ ይሁን።
No, no, no፣ ምኑ
እስካሁን ጥያቄና መልስ ነው። እኔ አንድ ጥያቄ ብጠይቅ ግን አትመልሱ። አንድም አትመልሱ።
ለተጠየቀው ማስረጃ ማስረጃ
No,
ፕሮቴስታንቱ ሲጀምር ብትንትኑ ስለወጣ አይመልስም።
ማስረጃ።
የትኛው አይመልስም። እኔ አንድ ጥያቄ ብጠይቅ
እሺ አሁን ጥያቄው ቆይ፣ አድምጥ አድምጥ። የት ነው የምትሄደው? ቆይ እንደ እኔ ጥያቄ እያወጣ
ኧረ የትም አልሄድም እንዴ በፍጹም ለምንፍቅና አንሼም አልሄድም። በእውነት ምንፍቅና በጣም ቀላል ነው።
እሺ በቃ አሁን አንዴ ቆይ፣ አንዴ አቁሙ፣ አንዴ ቆይ አቁሙ፣ አንዴ አቁሙ።
በእውነት ሙስሊሞች ራሱ የከበደ ጥያቄ ይጠይቃሉ ከእናንተ።
Okay አሁን እንግዲህ ያገኛል ነው ብሎ ያለው ብለህ በአምላክ ቃል ላይ ዋሽተሃል። ወንድምነት ከፍ አድርገኝ፣ ካልሆነ ቤቱን በአንድ እግሩ ነው የማቆመው። ከፍ አድርገኝ። እሺ ያገኛል ብሏል ነው ያለው። ምን ይላል ማቲያስ? አንብበው። ዲያቆን ማቲ አንብበው።
ጽሁፉን ዞር አድርገው።
ወንድምነት አርዕስቱን ፈቅ አድርገው አንብበው። ማቲያስ ማይኩን ክፈትና አንብበው። ያገኛል ብሏል ነው ያልከው ማቲያስ።
አቤት።
አንብበው ምን ይላል?
አሁን እኮ አንተ በማታምነው የጠየከኝ ነው። ሲጀመር ስጋው ደግሞ የዘላለም ሕይወት እንደሚሰጥ አታምኑ አታምኑ።
አንብበው ምን ይላል? የአምላክ ቃልን የማይለውን ብለሃል።
ቆይ ታምናለህ ወይ? እዚህ አይ መጀመሪያ ታምናለህ?
ቃሉ
ስጋው ደግሞ የዘላለም ሕይወት እንደሚሰጥ ታምናለህ?
አድምጠኝ። ቃሉ ይናገር።
አይ እኔ እኮ እንደምሰጥ አምኜ ነው የተናገርኩ። አንተ አታምንም። ለምን አመጣው ይሄንን ጥቅስ?
ራስህ በቃሉ ላይ
የዘላለም ሕይወት እንደሚሰጥ ታምናለህ? ታዘቡ እንግዲህ ተመልከቱ።
Mute አድርጌ ያለው እንግዲህ ጩኸት ከቤቱ
እዛ ያላችሁ ታዘቡ። 400 ሰዎች ታዘቡ። እንደ የስጋው ደግሞ የዘላለም ሕይወት እንደሚሰጥ አያምኑም።
ጩኸት ከቤቱ ነው ማለት mute አድርገው
ኤርሚ ታምናለህ? እስቲ ካመንክ ነው መሄድ የመጠየቅ መብት አለ።
Okay፣ ስለማታስወራኝ እታች ላርግህና ከዛ ተመልሰህ ናና ታወራለህ። ምንድን ነው ያለው? ቅድም ሰምታችኋል አይደል? 400 ሰው የኦርቶዶክስ ቤተክርስቲያን ዲያቆን ነኝ ብሎ የሚል ነው፣ ዲያቆን ነው እና ምንድን ነው ያለው? ያገኛል ነው የሚለው አለው። መጽሐፉ ግን ምንድነው ብሎ የሚለው? ቃሉ ያውራ፣ ቃሉ እውነት እንዳይወጣ እየዘጋችሁ እየከለከላችሁ እየጋረዳችሁ ሲል ነበር። ቃሉ ምንድነው ብሎ የሚለው? ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ነው የሚለው። አለው እርግጠኛ የሚያደርግ ነው። ከዛ እኔ በመጨረሻ ቀን አስነሳዋለሁ አለው ነው። እሱ ምን ሲል ነበረ? Record ተደርጋል። By the way ኡኡ ነው በቃ። እዚህ ስንጠይቀው ከተማ አየለ ተሰማ ደረሱ ማዘንጊያ ሽንትና ምናምን ነገር ጩኸት ብቻ። ለተጠየቀው ጥያቄ መልስ ልታስወራኝ ስላልቻልኩ ነው ማቲያስ ወረድኩ እንጂ እኔ እንደዚህ
ኤርሚ ለምን አስወረድከኝ?
አንተ አትሰማም።
አታስወርደኝ።
Mute አድርገው ብዬ ስለ አትሰማም። ለዛ ነው የምናስወርድህ።
ኧረ ኤርሚ አታስወርደኝ፣ የምር ተው።
እኮ mute አድርገው፣ በቃ mute አድርገው ብለህ ስልህ mute
አይ ነጥብ ምናምን ለመያዝ አትሞክር። ቃል ወደ እውነቱ እውነት ያዋጣል።
Okay፣ ቅድም ምንድን ነው ያልከው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ነው ብሎ ያለው ነው
አለው አዎ ያገኛል። ግን አንተ ትላለህ ወይ ነው ኤርሚ? አትልም።
አድምጠኝ። ያገኛል ነው ብሎ የሚለው ወይስ አለው?
በስጋው ደግሞ የዘላለም ሕይወት እንደሚገኝ ታምናለህ ኤርሚ?
አሁንም አድምጠኝ፣ ስማኝ። ያገኛል ነው ብሎ የሚለው ወይስ አለው ነው ብሎ የሚለው ቃሉ?
አለው። እሺ እርግጠኛ ነህ? አዎ ያገኛል። ያ አለው። ግን አንተ ይህንን ታምናለህ ወይ ነው?
አለ አይደል? አንተ ቅድም ለምንድነው ታዲያ ያገኛል ቃሉ
የማታምነው እኮ ነው ነጥብ ስላገኘው ብለህ የምትጠይቀው።
አድምጠኝ፣ አድምጠኝ። አሁንም እንዳላስወርድህ፣ አሁንም እንዳላስወርድህ።
በማታምነው ነገር ታዘቡ እንግዲህ 400 ሰዎች።
እሺ፣ እዛው ሄደ እታች tap tap አርግ፣ ሁለተኛ እንዳታስገቡት። እንደዚህ ናቸው ቄሶቹም ዲያቆናቱም እንደዚህ ናቸው። እቤት ውስጥም ሆነን እዛ በነበርንበት ሰዓት ላይ ስንጠይቅ እንደዚህ ነው። ግማሹን በመጠጥ ኃይል፣ ግማሹን በአቢሾ ኃይል ነው የሚመልሱልህ። በትዕግስት ሊያወሩ በትዕግስት ሊመልሱልን የሚችሉ አገልጋዮች በጣም ጥቂቶች ናቸው፣ ውስኖች። ግማሹ ጠጥቶ ግማሹ በአቢሾ ሆኖ ነው እንደዚህ ነው የሚጮሁብህ እያንባረቁ። አድምጠን ልመና ነው። ቅድምም አያችሁት ማነው ፈለገ አትናቴዎስን ከዳኒ ጋር ማለት ነው። ያም ዲያቆን ነው፣ ይሄም ዲያቆን ነው። ጩኸት ብቻ። ቅዳሴ እኮ አይደለም የገባው፣ ተንሱ ለጸሎት እኮ አይደለም ብለህ የምትለው ወንድሜ። እሱንም ቢሆን ከኔ ጋር ከሆነ ገጥመን ወልፊት የለም ቅዳሴው ላይ ማለት ነው። አሁን ጴንጤ ስለሆንኩ የረሳው እንዳይመስልህ። ለዚህ ነው ቅድም ቅዳሴ ላይ ጠቅሰህ ተዘከረነ እግዚኦ በውስተ መንግስትከ ብሎ የሚለው ምንም መፈናፈኛ አጣህ ማለት ነው። ቀልድ የለም። ስለዚህ የዘላለም ሕይወት አለው ነው ያለው ጌታችን፣ እርግጠኛ ያደርጋል። ስለዚህ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ስንቶቹ የጌታን ስጋ ቅዱስ ቁርባኑን በልተን ጠጥተን የዘላለም ሕይወት አለን ብለው ይላሉ። አለ ብለህ ስትለው አዎ አለኝ ይላል። እውነትን ነው አዎ። አሁን ብትሞት መንግስተ ሰማያት ትገባለህ ብለህ ስትለው እኔ እንጃ። መጽሐፉ ግን እንደዛ ነው የሚለው። የዘላለም ሕይወት አለው ብሎ የሚለው ሲጀምር ይሄ ስለ ቅዱስ ቁርባን አይደለም የሚያወራው። አራት ነጥብ። ስለ ቅዱስ ቁርባን አይደለም የሚያወራው። ይሄ ስለ ጌታ እራት አይደልና ስለ ጌታ እራት የተባለው ስለ ስጋና ደሙ አይደለም የሚያወራው። ይሄ ጌታን ስለመቀበል ነው። ጌታን ስለመቀበል ነው የሚያወራው። Okay፣ ከሰማይ የመጣው የህይወት እንጀራ እሱ ነው እና በኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አድርጉ መንግስተ ሰማያትን ለመግባት እርግጠኛ የሚያደርጋችሁ ትምህርት አይሰጥም በዛ ቤተክርስቲያን። ለምን መሰላችሁ? ህዝቡን ስድ ትለቁት እንዴ? ሰው የዘላለም ሕይወት አለው ብላችሁ ካላችሁማ፣ በኢየሱስ ክርስቶስ በማመን የዘላለም ሕይወት አለው ብላችሁ ካላችሁ ታዲያ ህዝቡ በማርያም ስም የሚመጣውን ጸበል ጸዲቅ ማን ያውጣልን ብለህ ነው እንዴ? እናንተ ያማችኋል እንዴ? ዘመናችን ሁሉ 30ና 40 ዓመት የተማርኑ በጾመ ድጓ በዜማ በቅኔ ትምህርት ቤት የለፋኑ ሁሉ በኢየሱስ ክርስቶስ አምኗል ብላችሁ ካላችሁ ህዝቡ ሊባልግ ነው። ስለዚህ ዛሬ የዓመቱ ነው ነገ የወሩ ነው የሚባል ነገር ላያመጡልን ነው። እናስ ዘኬ ይቀራላ፣ ክርስትና ይቀራል፣ መክፈልት የለም።
ኧረ ተረት ተረቱን አቁመውና እስኪ ምንድን ነው እንዴ?
እና ከዚህ የተነሳ እንጀራችን ላይ አትምጡብን ነው። እንጀራችን ላይ አትምጡ።
እንብላበት ነው እንጂ በኢየሱስ ክርስቶስ ንስሐና የኃጢአት ይቅርታ እንዳለ ራሱ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አይኖረውም፣ በማመን ብቻ የዘላለም ሕይወት የለውም ይሉሃል። ቆይ ና ማቲያስ አስገባይ ብለህ ነበር ድጋሚ ና ና ከቅዳሴው እናውጋ። የምን በመጽሐፍ ቅዱስ የመጽሐፍ ቅዱስን ዞር አድርጌያለሁ። ይሄ ብዙ ለብዙዎቻችሁ አይመችም። ና በቅዳሴው ና ና ግባ ና በቅዳሴው ለምጠይቀህ ጥያቄ መልስ መልስልኝ፣ ከዛ ትቀጥላለህ። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው የለውም?
ኧረ አታስወርዱን ተው። መሸነፍ ነው ማስወረድ።
የምጠይቀን ጥያቄ መልስልኝ። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው የለውም?
አዎ፣ በእኔ የሚያምን የዘላለም ሕይወት አለው ይላል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ብቻ ነው ያለው።
የጠየቅኩ መልስልኝ፣ የጠየቅኩ መልስልኝ፣ የጠየቅኩ መልስልኝ። አትሩጥ። የጠየቅኩን መልስልኝ። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው የለውም?
ምን ጥያቄ አለው? አለው።
አንተ በኢየሱስ ክርስቶስ ታምናለህ?
በደንብ ነዋ።
የዘላለም ሕይወት አለህ?
አለኝ።
መንግስተ ሰማያት መግባትን አለህ ማለት ነው። የዘላለም ሕይወት
የዘላለም ሕይወት አለኝ፣ ተሰጥቶኛል። ያንን አጽንቼ ከያዝኩኝ እገባለሁ። እንዴ ምንድን ነው የማልገባው? እንዴ ተስፋ እኮ አለኝ። ተስፋ መንግስተ ሰማያትማ ተሰጥቶኛል እኮ። ያንን አጽንቶ መያዝ ግን ከኔ ይጠበቃል።
የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። እኔ አልታገስም። ዝም ብለህ Okay፣ የጠየቅኩህን በአጭር ባጭር አድርገህ እሺ፣ እታችሁን ሌሎቹን አስገባለሁ።
እየመለስኩልህ ነው። እየጠየቅኩህን መመለስ ያንን አጽንቼ መዳኔን
የአንተን ጩኸት ብቻ የምሰማበት አንዳችን ምክንያት የለም። በእርጋታ የማትመልስ ከሆነ እታች ውረድ። ዳግም እዚህ አትገባም brother፣ እኔ እያለሁ። Okay፣ ሌላ ሰው
ፓስተር አንተ በረጋ ብለህ መጀመሪያ እሱንም በደንብ ስማው እንጂ ምንድን ነው?
እሺ፣ ከየት ቤተ እምነት ነው ተሜ?
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
ሰምተዋል እንነጋገር የነበረው?
ሰምቼዋለሁ። አንዴ ይናገራ እሱንም ምን ነው አስረድኩ። ያው
አንተ ልትመልስ ነው የገባው ወይስ ለአስተያየት ነው?
እኔ ለአስተያየት ነው የገባሁት።
እሺ፣ በወረቀት ጻፍልን አስተያየቱ እውነታችን። Thank you። በወረቀት okay። ከላይ የገባኸው ወንድም መሰረት ነው።
አቤት ሰላም ሰላም ለሁላችሁ፣ እንዴት ናችሁ? ኤርሚ ሰላም ብያለሁ። ዳኒ እንዴት አላችሁ?
መሰረት አዎ፣ ይሰማል።
ይሰማል? ማማ አቤት አቤት።
ከየት ቤተ እምነት ነው?
ሰላም ለሁላችሁ እያለው ኦርቶዶክስ ነው።
ሰላምህ ይብዛ። እሺ፣ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
አሜን። ሰው በጌታችን በኢየሱስ ክርስቶስ አምኖ በኦርቶዶክስ አስተምህሮት የዘላለም ሕይወት ይኖረዋል?
መጽሐፍ ቅዱስ አይደል እንዴት ይካዳል ይሄ?
አዎ አለው ወይ ነው ብዬ መጽሐፍ ቅዱሳዊማ መጽሐፍ ቅዱሳዊ ስለሆነ ነው። እኔም
በሕይወት ዘላለም ነው የሚል። እኔ ግን አንድ ነገር ብናገር ደስ ይለኛል ኤርሚ፣
አይ አይ እ?
በፍቅር ቢሆን
ድምፅህ እየተሰማ አይደለም መሰረት፣ እና ጮክ በል ስታወራ፣ ወይ earphone ከተጠቀምክ ንቀለው።
ጥሩ ነው። መጽሐፍ ቅዱስ ውይይቱ አሪፍ ነው፣ ደስ ይላል። ከታች ነበርኩኝ። ካልተሰማ ደግሞ እንትኑን አወጣለሁ፣ ችግር የለም። እና ሁሉም በትህትና ቢሆን ደስ ይላል።
እሺ
መጽሐፍ ቅዱስ
ያለ ትህትና የሆነ ነገር የለም። ያው መጽሐፍ ቅዱሳዊ ነው ትምህርቱ። ለዛ ነው የጠየኩት ወንድሜ መሰረት።
ጥሩ ነው፣ ደስ ይለኛል። ግን በትህትና ብትመላለሱት አሪፍ ነው።
ያለ ትህትና የሆነ ነገር የለም። ያው ትህትና ምናልባት መደማመጥ ስለሌለ ነው ያስወረድኩትኝ። ምንም አያደምጥም። ተደማምጠን ረጋ ብለን እንድናወራ፣ እኔ የምናገረው ለህዝቡ እንዲሰማ፣ አንተ የምትናገረው ለህዝቡ እንዲሰማ፣ እኔ ስናገር አንተ ስታደምጠኝ፣ አንተ ስትናገር እኔ ሳደምጥህ ነው አይደል መሆን ያለበት ወንድሜ መሰረት።
ከሱ ላይ ነው እኔም የተናገርኩት።
አዎ እንደዛ ካልሆነ በቃ ስማኝ ስማኝ እያልኩኝ እሱ ብቻ ተናጋሪ፣ አንዴ mic ከከፈተ ወይ እኔ ብቻ ተናጋሪ ከሆንኩኝ ወይ እኔ መውረድ አለብኝ ወይ እሱ መውረድ አለበት። ለዛ ነው እንጂ አዎ እንደዛ ነው።
ጥሩ ነው።
Okay። ስለዚህ በመጽሐፍ ቅዱስ አስተምሮ ስለሆነ በጌታችን በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ብሎ ስለሚል መጽሐፍ ቅዱስ የዘላለም ሕይወት አለ ተብሎ በኦርቶዶክስ ተዋሕዶ ቤተክርስቲያን ይታመናል ነው እያልከኝ ያለኸው።
አዎ ይታመናል።
ሰው ግን የዘላለም ሕይወት እንዳለው ያውቃል?
ያውቃል እንጂ በደንብ መጽሐፍ ቅዱሳዊ እኮ ነው። ምን ችግር አለው?
እውነትህን ነው።
እኛ ሳንሆን እኮ ራሱ ጌታችን ያስተማረው ቃል ነው። ራሱ የነገረን ዘያምን በወልድ በሕይወት ዘላለም የሚለውን ነው አይደል?
አዎ፣ ግን እውነት ነው። ህዝቡ ያውቃሉ የዘላለም ሕይወት።
አሁን ስታሳየን የነበር። ስለዚህ እሱ መሻር የለበትም።
ልክ ነው። ስለዚህ ህዝቡ ያውቃል ነው የምትለኝ? ይሄንን እውነት አውቆ የዘላለም ሕይወት ወራሽ እንደሆነ ጠብቆ ነው የሚኖረው ወይስ የዘላለም ሕይወትን አላችሁ ተብሎ ሲባል እኔ አላውቅም ነው የሚለው አብዛኛው ህዝብ ስንጠይቅ?
አይ በደንብ ያወቀ ሰው አላውቅም አይልም። መጽሐፍ ቅዱስ የሚያነብ ሰው እንደዚህ ምላሽ አይሰጥም።
አንተ አሁን የዘላለም ሕይወት
ለምን ባወቀ በተማረው ልክ የሰው ልጅ እግዚአብሔር በሰጠው ነፃ አእምሮ ልክ ማወቅ ባለበት ከተጠቀመበት አእምሮ ብዙ ነገር ያውቃል።
Thank you.
ያላወቁት ደግሞ ምንድን ነው ብለው እንትን ግር ሊላቸው ይችላል። ነገር ግን ደግሞ ይሄ የመጽሐፍ ቅዱስ ቃል ስለሆነ ያምንበታል ሁሉ። ማንኛውም ሰው አምኖበት ተከትሎ እየተከተለው ባለበት እምነቱን አምኖበት ነው እንጂ ሳታምንበት የምትከተለው ነገር የለም። ስለዚህ አሁን አንተም ከኦርቶዶክስ የወጣኸው የማታምንበት ወይ ጥያቄ ፈጥሮብህ ሊሆን ይችላል። ያንን ጥያቄ ደግሞ ምንድን ነው ብሎ የሚጠይቅ ሰው መጠየቅ አለበት። ስለዚህ እንደ የመጽሐፍ ቅዱስ ቃልን እኛ ለራሳችን ፈራጅ ነን። እኛ ለራሳችን ስለ ክርስቶስ አዳኝነት፣ ስለ ቅዱሳን ምልጃ፣ ስለሌላው የምንወስነው ውሳኔ አይደለም። ምክንያቱም እሱ በጸጋው አክብሯቸዋል። ባከበራቸው መጠን እኛም እያንዳንዳችን ስልጣን አለን። አንተም ለራስህ ወይም የአስተማሪነት ስልጣን ይኖርሃል የጸጋ እንበል። በዚህ ልክ አንተ ደግሞ አልፈን ተላልፈን ሌሎችም ማድረግ እንደዚህ እንትን ማወጣጠር አንችልም።
እሺ፣ ችግር የለም ወንድሜ መሰረት።
ይቅርታ።
እሺ።
በዚህ መጥለው በትዕግስት ቢሆን ደስ ይላል። ያልተማሩትን ለማስተማር ከታች ያለውን ሕዝብ ሞራል ለመጠበቅ አንተ ጥሩ ነው። ልጁም ደግሞ የምንገባው ልጆች መደማመጥ አለብን፣ የግድ ነው። እንዲህ በጣም ግርግር ከሆነ መጽሐፍ ቅዱሳዊ ተቀይሮ ወደ ስድብ ወደ ሌላ እንዲሁም አልፈን ተቋማችን ለማስነካት ጥሩ አይደለም።
Thank you.
ደግሞ አንድ ግለሰብ እንትን ሲል ሲስት ቤተ ክርስቲያኗን አይደለም መሰደብ ያለበት። የእናንተንም የእኛንም የእምነት ተቋም የእምነት ተቋም ነው። በዛው ራሷን ታስቀጥል እንጂ እኛና እናንተ ስለተለያየን ተቋሟን መሳደብ እንደማይገባን ነው እኔ የምለው። አመሰግናለሁ።
ግን እግረ መንገድህም ኦርቶዶክስም ደግሞ የእኛን ተቋም እንዳትሳደብ እግረ መንገድህን ንገራት። እኛ በክፉ ፈንታ ክፉ አንመልስም። ግን እንደው ካነሳው አይቀር የሰውን ሃይማኖት እያበሻቀጠች የምትሳደብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በተለይ በእኛ
አሁን እኔ ማለት ነው ይቅርታ እንጂ እኔ ማንኛውም ተቋም የሚሳደብ ሰው እኔ ሰው አንድ ግለሰብ ጥሩ ነው ብዬ ስለማላስብ ለምን አንተና እኔ እርግጥ በነገሮች ልንበሻሸቅ እንችላለን።
አይ በቃ እሱን እንተው። እሱን ልክ ነው። እኔም እንደዛ ነው የማምነው።
ነገር ግን ብዙ ሰዎች ብዙ ህዝብ የምትመራን ተቋም ወይ የእናንተዋን ወይ የኛዋን መሳደብ በአንድ ግለሰብ አስታኮ ጥሩ አይደለም። አንተና እኔ ስንበሻሸቅ ተሰዳድበንም
ኧረ ምን በአንድ ግለሰብ አይደለም ወንድሜ፣ እኛ አሁን አርስታችን አይደለም እንጂ በአንድ ግለሰብ አይደለም። የእናንተው ቤተ እምነት ጳጳሳት ናቸው። የፕሮቴስታንት ሃይማኖት የሞተ ሃይማኖት ነው፣ አራሙቻ ነው፣ የበሰበሰ ነው፣ የገማ ነው ሲሉ የሚውሉት ማለት ነው። ቪዲዮ አለኝ። የአንድ አገልጋይ አይደሉም። ብፁዓን ሊቃነ ጳጳሳት ከብፁዕ አቡነ ጴጥሮስ ጀምሮ እነ ብፁዕ አቡነ አብርሃም፣ ሌሎችም ብፁዓን ሊቃነ ጳጳሳት እንደዚሁም ቆሞስ የሆኑ ቀሳውስት፣ ካህናት፣ መምህራን፣ ዲያቆናት፣ መዘምራን በሙሉ ሲሳደቡ ነው የሚውሉት። አሁን እሱን እንቶ ችግር የለውም። ምክርህን ግን እኔ እንደማመጥ ብሎ የሚለውን ቃል ነው ለልጁ የተጠቀምኩት። ልጁ ግን አያዳምጠውም። ለዛ ነው ያወረድኩትኝ። በውይይት ላይ ካልሆነ እዚያ ውስጥ አሁን 400 ሰው አለ እዚህ አሁን በዚህ ሰዓት ማለት ነው። እዚህ 400 ሰው በጣም ሊሰማ ሊማር የተቀመጠው ኦርቶዶክሳውያን አሉ፣ ወንጌላውያን አሉ፣ የተለያየ ቤተ እምነት አሉ እና ጫጫታ ይሆናል እና አንዳንድ ጊዜ እኔም ከተንጫጫው እንቀንሳለን፣ ግን ደግሞ መደማመጥ ከሌለ መማማር አይቻልም እና እኔ ወንድሜ መሰረት የምታውልህ አንተ እንደ ኦርቶዶክስ እምነት ተከታይነት እሺ የእግዚአብሔር ቃል በወልድ የሚያምን የዘላለም ሕይወት አለው ብሎ ስለሚል በቅዳሴው መካከል ያለው ከእግዚአብሔር ቃል የተወሰደ ነው። ስለዚህ አንተ አሁን የዘላለም ሕይወት እንዳለህ እርግጠኛ ነህ?
እኔ አልጠራጠርም። ኤርሚ ሌላ ውስጥ መግባቱ ጥሩ አይደለም። ሲጀመር እኔ በወንጌል አማኝ ነው እንኳን እኔ ራሱ አንተ ራሱ ትጠራጠራለህ የማ እንደሚኖር እንዴት የእሱ የተናገረው እንዴት እኛ እኮ በጥረታችን በምን በዘው በራስ የምናደርገው ቃል አይደለም፣ ያን መጽሐፍ ቅዱስ ቃል ነው። ስለዚህ የምንመራውም በእሱ እስከሆነ ድረስ ይሄ የሚያስጠይቅ ነገር የለውም ከእኔ ጋር ማለት ነው።
እሺ ገብቶኛል። 100% የዘላለም ሕይወት እንዳለህ የምታምን ወንድም ስለሆንክ ገብቶኛል። Thank you፣ በጣም ነው የምናመሰግነው። እሺ ዳኒ፣ ዳኒ።
አቤት ወንድምነት።
አለህ?
Yes ወንድምነት።
አለህ?
አለው። አይሰማ?
አዎ በቃ እንደዚህ።
አለው ኤርሚዬ።
እሺ። በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዳለን ቅዱስ ቃሉ በነገረን አምላካዊ ቃል ላይ እምነታቸውን ያደረጉ ለዘላለም አይጠፉም። እነሱ አምነው የተከተሉትንና አድነን ብለው ወዳሉት ጌታ እስከመጡ ድረስ ራሳቸው ጌታ አይደለም ብለው አምላክነቱና ፍጹም ሰውነቱን በሞቱም ደግሞ ያደረገውን የቤዛነትን ስራ ክደው ወደኋላ ካልተመለሱ ለዘላለም አይጠፉም። ጌታችን እንዳለው ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ብሎ ስላለ በዚህ ቃል ደስ ይለናል። ኢየሱስ ጌታዬ ነህ ብዬ አምኜ በልቤ እግዚአብሔር ከሙታን እንዳስነሳው በአፌ መስክሬ እንደምጸድቅ ቅዱስ ጳውሎስ ሐዋርያው እንደጻፈው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል። አንዱ ጌታ ለሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ተብሎ ስለተጻፈ በቃ ወይ ፍንክች የለም አልኩ። ይሄንን አምነን እንሞታለን። እዚህ ውስጥ ያላችሁ ሰዎች ይሄን ቃል አምነሽ ድብን ነው ማለት ያለብሽ፣ መሞት ነው ያለብህ። ይሄን ቃል አምነህ መሞት ነው ያለብህ። ከዚህ ቃል ላይ ወደ ግራ ወደ ቀኝ ፈቀቅ የለም። አምነው ሞቱ ይላል። ምን ከጌታ የሰሙት የተነገረው ማለት ነው። አባቶቻችን በቃ አምነው ሞቱ ይላል። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል። What? በልቡም አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ ለሁሉ ጌታ ነው። ለሚጠሩት ሁሉ ድሃ ነው አይልም፣ ባለጠጋ ነው። የጌታን ስም የሚጠራ ይድናል። ሃሌሉያ! እንዴት ይጣፍጣል አንተዬ! ሌላ መጽሐፍት እንኳን ባይጻፍ እቺ ጥቅስ እንኳን ብቻ ብትጻፍ እዚች ላይ እንደ ጭሪ ጥብቅ ብዬ መሞት ብቻ ነው የሚጠበቀው። ጌታ የሰጠኝ የህይወት ዘመን ሲያልቅ እስትንፋሴ ትዘጋለች ማለት ነው። አምነው ትሞታለህ ማለት ነው። ከዛ ጌታዬ እንደዚህ ብሎ ተናግሯል። ደግሞ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነውንም እኔ በመጨረሻ ቀን አስነሳዋለሁ። ኢየሱሴ ገላግሌ እኮ ነው ንግግሩ፣ የሚገላግል የሚፈውስ፣ ከሰይጣን ከኃጢአት ባርነት ከዘላለም ሞት የሚገላግል እኮ ነው፣ ነቅሎ የሚያወጣ። ትንሣኤና ሕይወት እኔ ነኝ አላለም። የሚያምንብኝ ቢሞት እንኳን። አምነህ ሙት brother፣ አምኜ ሞታለሁ። አምነሽ ሙቺ። ወዲያ ወዲህ ማለት አያስፈልግም። ደስ አይልም? የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነውንም እኔ በመጨረሻ ቀን አስነሳዋለሁ። በቃ ሌላ ወንጌል አልፈልግም brother፣ አበሳን አትጥበስ። ሰው የሚድነው ኢየሱስ ጌታ እንደሆነ በአፉ መስክሮ ነው። በልቡ አምኖ ነው የሚጸድቀው። በአፉ መስክሮ ነው የሚድነው። አርሴማ ከተማ አቡዬ ገብርኤል ምናምን ነገር ስላልክ አይደል። እነዚህ በሙሉ አያድኑ። የዘላለም ሕይወት በገብርኤል ላይ የለም፣ በሚካኤል ላይ የለም። በሱራፌል በኪሩቤል ላይ የለም። በእልፍ አላፋት መላእክት ላይ የለም። እነሱ ትከሻ ላይ አይደለም የተቀመጠው። በጻድቃን በሰማዕታት በብሉይ ኪዳን ነቢያት ላይ የለም። በማርያም ላይ የለም። የለም። በጳውሎስ ትከሻ ላይ የለም። በጴጥሮስ ላይ የለም። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ብሏል ዮሐንስ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። እንዴት አይነት ቃል ነው አንተዬ! እንዴት የሚጣፍጥ ቃል ነው አንተዬ! ደስ እኮ ነው የሚለው። ነፍሴ በዚህ እውነት ለዘላለም በጌታዬ በኢየሱስ ክርስቶስ በበጉ አምኜ እርፍ ብያለሁ። በእኔ ላይ ተሹመሃል፣ ፍቅር ልቤን ነክቶታል፣ እውነት በርታልኛለች፣ ነፍሴም አምላኳን አውቃለ። ውዴ አንተ የእኔ ነህ፣ እኔም የአንተ ሆኛለው። በቀረልኝ ዘመን ሁሉ ሳመልክ ሳከብር ኖራለሁ። ከፍ በል ከማንም ጋር አይደለም፣ ብቻውን ከፍ በል። ከፍ በል የምትባል የለችም። ከፍ ይበሉ የሚባሉ የሉ። ከፍ በል እሱ ብቻ ከአብና ከመንፈስ ቅዱስ ጋር። I love you ጴንጤ፣ በእውነት እወዳችኋለሁ። በክርስቶስ ኢየሱስ ከዓለም ርኩሰት የተጠራህ፣ በክርስቶስ ኢየሱስ ደም የኃጢአትን ይቅርታ ያገኘ፣ የኃጢአታችንን ይቅርታ ያገኘን ኢየሱስ ለዘላለም ቅዱሱ ስሙ የተባረከ ይሁን። ገላገለ። በቃ እነዚህ ሶስት ጥቅሶች እነዚህ ሁለት ጥቅሶች ብቻ እንኳን ቢኖሩ ሌላ መጽሐፍት እንኳን ባይጻፍልን በቂ ነው። ኢየሱስ ከበቂ በላይ። የፈሪ ዱላው ብዙ ነው እንዲሉ ስንቱን ስንይዝ እዚህ ጋር አቡነ አረጋዊ ያሉ አሉ። ከየት ነው የመጡት? ከሶሪያ። እንትና ደግሞ ከጣሊያን መጣችልን። እንትናስ ከቱርክ፣ እንትናስ ከአርመን፣ እኝኛይቱስ ከግብፅ፣ እኝኛይቱስ ከየት እንደመጡ አይታውቁም። ከዚህ ከአውሮፓ ሀገር ነው እየተባሉ ማለት ነው። በአዱሊስ ወደብ በኩል እንደ ኮንትሮባንድ ወደ ኢትዮጵያ ገቡ። ቆራሌው ይመስል ሰብስበን ሰብስበን አንዳቸውም አያድኑ። መጽሐፍ ሲናገር በትንቢተ ኤርምያስ መጽሐፍ ምዕራፍ 2 ላይ ይሁዳ ሆይ ይለዋል በነቢዩ በኤርምያስ፣ ይሁዳ ሆይ አማልክቶችህ እንደ ከተሞች ብዛት ናቸው። ምን ማለት ነው? በአንድምታው ልንገር ወይስ በየትኛው? ምን ማለት ነው? ይሁዳ ሆይ አማልክትህ እንደ ከተሞች ብዛት ናቸው፣ ይነሱ፣ በመከራ ጊዜ ሲጠሩ እነሱ ያድኑሃል። ምን ማለት ነው? እንደ ከተሞች ብዛት ማለት የይሁዳ አእላፍት ከተሞች ነበሩ ያኔ፣ በጣም ብዙ ከተሞች። ልክ በእኛ በኢትዮጵያ ስትይዝ ከአዲስ አበባ እንኳን ስትጀምር ዱከም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ መተሐራ፣ ማን ወለንጭቲ፣ መተሐራ፣ አዋሽ አርባ እያለ ወደ ምስራቅ የምትሄድበት ማለት ነው። ወደዚህ ወደ ጎጃም ደግሞ ከሄድክ ደግሞ ከዚህ ከአዲስ አበባ ጀምረ ሱሉልታ እንትን ምንድን ነው ፊቼ፣ ደብረ ጽጌ ምናምን ነገር እያለ እንደሚሄድ ወደ ጎጃም ሲሄድ ደጀን፣ ሉማሜ፣ ደብረ ማርቆስ፣ አማኑኤል፣ ፍኖተ ሰላም፣ ዳንግላ፣ ኮሶበር እንደዚህ እያለ ባህር ዳር፣ ጎንደር ልክ እንደዚህ የሚጠሩ አንድ መዓት ከተሞች እንዳሏቸው ሁሉ እንደ ከተሞቻቸው ብዛት አማልክቶቻቸው እንደዛ ናቸው ይላል ኤርምያስ ነው የሚናገረው የብሉይ ኪዳኑ። አንዳቸውም ግን አያድኗቸውም፣ የዘላለም ሕይወት አይሰጧቸው፣ ከመጡባቸው ከባቢሎናውያን ጦር አላዳኗቸውም። እንዲሁ ነው ምድራችን ላይ የተሰበከልን። እንትናም ትባል አሮጊት መጣለች፣ እሷን ጠበቅ አርጋ ያዛት ሲሉን ማን ነው ስሟ? እማሆይ ወለተ ጊዮርጊስ። የት ነው የተወለደችው? ደቡብ ጎንደር። ከደቡብ ጎንደር ደግሞ ወደዚህ ወደ ጎጃም ይዟት ሲሄድ ቅዱስ ሚካኤል ከሰማይ መጥቶልህ ሲመራት ሹሩባዋን ይዞ እንዳጠፋበት ለገበያ እንደሚወጣ በግ ሚካኤል ከላይ መጥቶ የሰው ሹሩባ ይዞ እየጎተተ ቅቤ የተለቀለቀችውን ሹሩባን ይዟት ከደቡብ ጎንደር ወደ ጎጃም መራት ይላል። አንተዬ በእንትን አላልቅ ብለን ስንል በሳቅ ልፈጁን ነው እንዴ? ሚካኤል ነው ሹሩባ ይዞ የሚመራው። እችን ሴትዮ መናት ይለዋል።
ምን ልታደርግልኝ አንተዬ? ምን ልትፈይድልኝ? የአረጋውያን መሰብሰቢያ ሆነን በሹርባሽ መጀልላት ነው ሴትዮዋን። እማዬ ወለተ ጊዮርጊስ ትባላለች። እህ ብዬ ገድሏን አስገዝቼ አመጣሁልህ። ሴትዮዋ ሴት ነች ይላል፣ ግን ሰው ቤት ገብታ ደግሞ የሰው ሚስት አስረግዛ ወጣች ይላል። በምኗ አትለኝም? በዚህ ሰዓት ላይ እኔ ተኛለሁ እንቅልፌን፣ እናንተ ተወያዩበት። ፓስተር ቢኒና ዳኒ ስላሉ በዚህ ላይ ተወያዩበት። አስረገዘች ይላል የሰው ሚስት። ሴት ሴትን ታስረግዛለች እንዴ? ስለ መድኃኒዓለም ይህ ሰውዬ በቀኛው ላይ ብሎ አልወጣም ወይ ብለው ይላሉ የሀገሬ ሰዎች። ሴት ሴትን ታስረግዛለች እንዴ? ገድሉ ነው የሚለው። ምንም ልረዳህ አልችልም ስልህ ዳኒ አለ ወይስ አጋፍጠኸኝ ሄድክ? ዝም ጭጭ አላችሁ እኮ። አሜንም አትሉም፣ ተቃውሞም አታሰሙም።
እየኮመኮምን እኮ ነው ወንድምነት።
ገድሉን ሳነብልህ ዳንዬ እዚህ ብቻዬን ሳሎ ላይ ስንፈራፈር እየሳኩኝ፣ ሴትዮዋ እማ ወለተ ጊዮርጊስ ነች እና ሰው ቤት አድራ በእንግድነት የሰውየውን ሚስት አስረግዛ ወጣች ይላል። What እችን ሴትዮ ነው ታማልዳለች ብለው የሚሉ። ዳንዬ ጸልዬ ሸኘኝ። እንግዲህ የለም ዛሬ እዚህ ከከረምኩኝ ብዙ ነገር አሁን ዛሬ እና ትናንትና ነበር የነበረው እየጨረስኩት ነው። የአቡነ ኪሮስ ምን የሚል አየሁ። ሌላውን ቀስ ብዬ በሂደር አንዷን ጣል አድርጌ ልሂድላችሁ። አንድ ሰው ኃጢአተኛ ሰው ነው። ሰይጣን ይዘው ይደበድቡታል። ቅጥቅጥ ያደርገዋል። ሰይጣን ይመጣና አቡነ ኪሮስ ደግሞ ያይና እስኪ ይህን የሚደበድቡትን ሰውዬ ብሎ ይሄዳል። ሲሄድ አቡነ ኪሮስ ቆሞ እያየ እነዛ ክፉ የመናፍስት ኃይላት ጋኔኖቹ ያንን ኃጢአተኛውን ሰው ወደ ሶስተኛው ሰማይ ይወስዱትና ወደ ታች ይለቁታል። አቡነ ኪሮስ አይቶ ስቅጥጥ ይለዋል፣ ፈራ። በዚህ መካከል ገብርኤል ተገለጠ። ተገለጠና ሲንቀጠቀጥ አይቶት እንዴ አንተም ትፈራለህ እንዴ አቡነ ኪሮስ አለው ገብርኤል። እና እሱ እርብትብት ይዞት እዛው ተንቀጠቀጠለ። ከዛ ያ የሚደበድቡት ሰውዬ ወደ ሰማይም እያወጡት ወደ ታች ያጎኑት የነበረው ነፍሱ እንዳትወጣ ሰይጣን እንደዛ እያሰቃየው ነፍሱ እንዳትወጣበት ገብርኤል ከመንግስተ ሰማያት ይሄድና አበባ ይዞ ይመጣል። አበባ ይዞ ይመጣና አፍንጫው ላይ አሸታ አሸታ አድርጎ አሸተተው፣ እንደ ዳማከሴ ማለት ነው። ከዛ ያችን ካሸተተ በኋላ ነፍሱ አልወጣችም፣ ሰይጣን ሲጫወትበት ማለት ነው። ገብርኤል ከሰማይ አበባ ይዞ መጥቶ አሽትቶ እንደ ዳማከሴ አፍንጫው ላይ ሲያደርግለት ነፍሱ አልወጣችም ይላል። እየሰማ ነው ዳኒ?
ወንድምነት እየሰማሁ ነው። ይሄማ በደንብ መኮምኮም አለበት። ህዝብ በዛ ባለበት ነው መወራት ያለበት።
እኔማ ይኸውልህ ልፈርስልህ ነው አልኩ፣ ልፈርስልህ ነው አልኩ በሳቅ ጦሽ ብዬ ማለት ነው። እና ቆይ እስኪ ይህችን ወርወር አድርጌላችሁ ልሂድ ቢያንስ በትንሹ። አበባ አበባ ሸለት ገብርኤል ይሉሃል። ዳይ ኦርቴ ሳቄ ምንጭ ያው ገድለ አቡነ ኪሮስ አባ በጉ በሌላ ቀን በደንብ እናያለን። ለመሳቅም ተዘጋጅታችሁ ነው። ገጽ 22 ከቁጥር ስንት ልጀምር? ረጅም ስለሆነ ከዚህም በኋላ አባ ኪሮስ 3 ቀን ቆይቶ ወደ ሀገር ወጥቶ ሄደ። መላእክተ ጽልመት የእሳት በትሮችን ይዘው ሲሽቀዳደሙ አየ። መላእክተ ጽልመት ማለት የጨለማ መላእክት ማለት ነው።
አባ ኪሮስም ደንግጦ የሆነውን ይረዳ ዘንድ ወደ እነሱ ሄደ፣ ሰይጣኖች ወዳሉበት። በዚያም በጽኑ ደዌ ማነው የተያዘ አንድ ሰው ነበር። መላእክተ ጽልመትም እንደ ግድግዳ ከበው በእሳት በትር ይደበድቡታል። ያን የታመመውን ሰውዬ አቡነ ኪሮስ ሄዶ ሲያይ ይህን ሰውዬ ነው የሚደበድቡት። ነፍሱም አንቺ ጎስቋላ ነፍስ፣ ነፍሱንም አንቺ ጎስቋላ ነፍስ ነይ ውጪ፣ እንደ ስራሽ ዋጋሽን ተቀበይ እያሉ ይደበድቧታል። መልአከ እግዚአብሔር ቅዱስ ገብርኤል መጥቶ አባታችን አባ ኪሮስን በእጁ ያዘው። ነፍሱም ከድንጋጤ የተነሳ ከስጋው እንዳትለይ ከራሱ እስከ እግሩ ጥፍር ድረስ በገነት አበባ አሸው። ማንን ነው ያሸው? ዳን እያየህ ነው።
ገነት አበባ አለ ለካስ።
ይሄ ሌላ ጥያቄ ነው። መልአከ እግዚአብሔርም ቅዱስ ገብርኤል መጥቶ አባታችን አባ ኪሮስን በእጁ ያዘው። ነፍሱም ከድንጋጤ የተነሳ፣ የደነገጠው ማን ነው? አቡነ ኪሮስ ማለት ነው። አበባውን አምጥቶ አፍንጫው ላይ ያሸለት ማን ነው?
መልአኩ።
ገብርኤል። ይህን ሰውዬ ነው አየህ፣ ደንግጦ በአበባ እንደ ምንድነው እንደ ምች መድኃኒት ታሽቶለት ወደ ቦታዋ የተመለሰች ነፍሱ ማለት ነው እንዳትወጣ ይህን ሰውዬ ነው ያድነናል ብለው የሚሉት አቡነ ኪሮስ ማለት ነው። ገብርኤል እንደ ዳማከሴ እያሸ አፍንጫው ላይ አድርጎለት አበባ ከሰማይ አምጥቶ ከዛ አሁንም መላእክት ይኸው እዚህ ይዘዋት እዚህ ጋር ምን አደረጋት ያችን ነፍስ? ያን ጊዜ መልአከ ሞት መጥቶ በዚያች ነፍስ ላይ መርዙን ተነፈሰባት፣ በአፉም ጎርሶ ውጦ አኝኮ ተፋት ያችን ነፍስ። ከዛ ይህን ባደረጓት ካለ ከዛ ደግሞ መላእክተ ጽልመት ከእርሱ ወደ አንዱ በጥፍሩ አስይዘው እስከ ሶስተኛው ሰማይ አውጥተው ወደ ምድር ጣሏት። ሶስት ጊዜ መላልሰው እንደዚህ ያደረጉ። ከዚህ በኋላስ አባታቸው አባ ኪሮስም ከድንጋጤው የተነሳ ታመመ፣ መናገርም ተሳነው። ነፍሲቱን ሲያሰቃዩት አይቶ ከዛ ገብርኤል ምን እንዳለው ይልኝ መልአኩ። ቅዱስ ገብርኤልም ኪሮስ ሆይ አንተም እንደዚህ ትፈራለህን? አለው። ፍርሃት ይዞት ማለት ነው። ይህንም ብሎ በፊቱ በሁለቱ ጆሮ እፍ አለበት፣ ገብርኤል ማለት ነው። ልቦናውን እንዳሰሰው ፍርሃትና ድንጋጤ ከሱ ተወገደለት። መልአኩ ቅዱስ ገብርኤልም ወደ ሰማይ አረገ ካለ በኋላ አስቂው የአቡነ ኪሮስ እናትና አባት ኃጢአተኛ ናቸው? ኃጢአተኛ አይደሉም? ዳኒ አንተን ልጠይቅህ።
ኃጢአት የሌለበት ሰው አለ ወንድምነት? ያው በእነሱ ከሆነ ላይኖርባቸው ይችላል።
አቡነ ኪሮስ ምን እንዳለ የለኝ። ከማርያም በስተቀር ኃጢአት የሌለባት እዚህ ምድር ላይ የለም፣ ሁሉም ኃጢአት አለበት ሲሉ ነው አይደል የኖሩት?
እሺ።
እንዲህ አለ አባታቸው አባ ኪሮስ። አባ ኪሮስም ስልጣን የባህሪ የሆነ ጌታ ፈጣሪ ብሎ ሰገደለት። በፊት ባለሟልነትን ካገኘው አባቴና እናቴን ዘመዶቼ ማርልኝ አለው። ጌታ ኢየሱስ ክርስቶስና አባ ኪሮስ ተገናኝተው ነው። ጌታችንም በዘመድ የከበርህ ወዳጄ ኪሮስ በእናትህና በአባትህ በዘመዶችህ ኃጢአት አላገኘውም። ስለዚህ ያለ ወቀሳ ከአንተ ጋር መንግስተ ሰማያትን ይግቡ አለው። ምን አላገኘውም? ኃጢአት አላገኘሁም። ስለዚህ በጣም ብዙ ነገር ነው ያለው ማለት ነው። ከዚህ ያለፈው ይቅር፣ በሌላ ቀን እንገናኝ። በዚህ ምንድን ነው ያለው? ያችን ነፍስ አኝኮ ተፋት አይደል ብሎ ያለው እዚህ ጋር ያው ያን ጊዜ መላእክተ ጽልመት የዛችን ነፍስ መርዙን ተፋባት፣ በአፉም ጎርሶ ውጦ አኝኮ ተፋት ይላል።
እኔ ደግሞ እነዚህን አኝኬ በእግዚአብሔር ቃል ተፍቻቸዋለሁ፣ ግን አሳያቸዋለሁ። እዚህ ውስጥ ያለ ጉድ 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 ታያለ። ጉድ ወንድሞች ጉድ። ስለዚህ እዚህ ውስጥ ላላችሁ ኢየሱስ ክርስቶስ አዳኝ ነው። እነዚህስ በፍጹም አያድኑ። እነዚህን ወግዱ በሏቸው። እነዚህን ወግዱ በሏቸው። መጽሐፍ ቅዱስን አንብቡ ወንድሞች፣ የኦርቶዶክሳውያን መጽሐፍ ቅዱስን አንብቡ። እዚህ ውስጥ ያለሽ አንድ ነፍስ ብትኖሪ ስሚኝ እህቴ፣ የህይወት ዘመንሽ ማለቂያው መቼ እንደሆነ አታውቂውም። ትንፋሻችንና መንገዳችንን በእጁ የያዘ የሰራዊት ጌታ እግዚአብሔር ነው። Okay። በዚህ መካከል ሞት የሚባል ነጣቂ መቼ እንደሚመጣ አታውቁትም። መቼ እንደሚመጣ አታውቁትም። ድንገት ነው። ድንገት ተኝተን የተነሳኑ ክንዱ ስለደገፈን፣ ወጥተን የገባኑ ምሕረቱ ስለከለለን ነው። በተሰጣችሁ ለህይወት በሚሆን በተሰጣችሁ የንስሐ ዘመን ላይ ቆማችሁ አትቀልዱ። ኢየሱስ ክርስቶስ ከሌለ ፍጻሜህ የእሳት ባህር ነው። ፍጻሜሽ የእሳት ባህር ነው። አትቀልዱ። ለህይወት ዋጋ ስጥ ብሎ የሚለው ነገር ታውቁታላችሁ አይደል? ለኤችአይቪ የተነገረ ለህይወታችሁ ዋጋ ስጡ። ስለ ህይወታችን ህይወቱን በመስጠት ዋጋ የከፈለልን ከእግዚአብሔር አብ ልጅ ከዳዊት ልጅ ከኢየሱስ ክርስቶስ በስተቀር በላይ በሰማይ በመላእክት ዓለም በጻድቃን በሰዎች መካከል በሰው ልጆች ታሪክ ውስጥ አልነበረምም፣ አይገኝምም፣ ለዘላለምም አይኖርም። አዳኙ ኢየሱስ ክርስቶስ ነው። በእርሱ የሚያምን የእግዚአብሔር ልጅ ይሆናል። በእርሱ የሚያምን የኃጢአቱን ይቅርታ ያገኛል። በእርሱ የሚያምን ስሙ በሕይወት መጽሐፍ ላይ ይጻፋል። ይህንን እውነት አትክፉት። ጸጋና ሰላም ከሁላችሁ ጋር ይሁን። ሰዓቱ ሳላውቀው በኢትዮጵያ ከሌሊቱ 8 ሰዓት ሆነ። በእኔ ልተኛ ነው። ወንድምነት ተባረኩ። ጸጋ ይብዛላችሁ። Thank you ፓስተር ቢኒ፣ ወገኖች፣ ዳንዬ ጸጋ ይብዛላችሁ። ብርክ በሉ።
ኤርሚ ጸጋ ይብዛልህ።
አሜን። ወንድምነት ብርክ በል።
ተባረክ።
አሜን።
ጌታ ኢየሱስ ይባርክ።
አሜን።
እረፍት አድርግ። Almost ሌሊት ሆነ፣
አዎ በጣም
ሌሊት ሆነ በጣም።
ተባረኩ። አሜን።
አሜን ወንድምነት። እሺ ቢኒ ማጠቃለያ ሀሳብ እንስጥና እኔም ትንሽ አረፍ ልበል። ጌታ ከረዳን አቅም ከሰጠን ማታ ደግሞ እንገባለን።
እሺ
እሺ።
እሺ፣ ያው በጣም እኔ ጌታ ኢየሱስ ጳውሎስ ሲናገር ስለ እስራኤላውያን በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁ ብሎ ጳውሎስ ለእስራኤላውያን መስክሮላቸዋል። እና ቢያንስ በእውቀት እንኳን ባይቀኑ ወገንተኝነታቸው ለእግዚአብሔር፣ በስህተት እንኳን ቢሆኑ የሚወግኑት ለእግዚአብሔር ይወግናሉ አይሁድና ይህንን አሁን ኤርሚ ያነበበው ለጆሮ የሚሰቀጥጥ ከእግዚአብሔር ቃል እጅግ በጣም ሩቅ ማለት ለማሰብ እንኳን ፈጽሞ ይሄ መጽሐፍ ቅዱስ ያላነበበ ሰው እና የሚያመዛዝን አይምሮ ያለው ሰው ሲሰማው እንኳን no ይሄ እንኳን ምናምን ብሎ ሊለው የሚችለውን ነገር እየተነበበ እዚህ ውስጥ ከታች ኦርቶዶክሳውያን ምንም ጉድ የለውም ትክክል ነው ብለው የሚጽፉ ሰዎች ሳይ ምን አይነት ድንዛዜ ነው፣ ምን አይነት አዚም እንደሆነ እጅግ በጣም ያሳዝናል። እና ወገኖቼ ወገንተኝነታችሁ ለእግዚአብሔር ቃል እስካልሆነ ድረስ መጨረሻችሁ ሲኦል ነው። ሃይማኖት ድርጅት ስለተከራከርክለት ከሞት አትተርፍም፣ ከዘላለም ጥፋት አትተርፍም። ሰው የእግዚአብሔርን ቃል እስካከበረ ድረስ በቃል እውነት ላይ የተጻፈውን የእግዚአብሔርን እውነት እስካከበረ ድረስ ብቻ ነው ሊድን የሚችለው። ዛሬ የምትከራከሩለት ሃይማኖት አያድናችሁም። በእውነት እላችኋለሁ አላድናችሁም። እንግዲህ አስቡት እንግዲህ ያቺን ነፍስ ሰይጣን መጥቶ አኝኮ ተፋት ማለት አስቡት። ማለት ሰይጣን ሰው የማኘክ የሰው ነፍስ አኝኮ ይተፋል የሚል ማለት ምንም አይነት ለእንትን እንኳን የማይመች ነገሮችን ሲወራ አሜን አሜን የምትሉ ዛሬ ለእናንተ ያለን የፍቅር ጥሪ ወደ እግዚአብሔር ቃል እውነት ተመለሱ። መዳን በኢየሱስ ክርስቶስ ብቻ ነው። ብዙ ሰዎች እዚህ ውስጥ እንግዲህ እነ ዳንዬ ይሄንን ሁሉ ጊዜ ስታገለግሉ በኢየሱስ የመስቀል ስራ ላይ ሰዎች እምነት የላቸውም። በጻድቃኖቻቸው ምልጃ ላይ ግን ተስፋ አላቸው፣ እምነት አላቸው።
አፋቸውን ሞልተው አዎ በምልጃቸው እድናለሁ ይላል። ዛሬ ግን ለእናንተ ሰዎች እንነግራችኋለን፣ ኢየሱስ ክርስቶስ በመስቀል ላይ የከፈለው ዋጋ እናንተን እያየ ነው። ከኢየሱስ የሚበልጥ ዋጋ እናንተን ለማዳን፣ ከኢየሱስ የሚበልጥ ደም ሊያፈስ የቻለ፣ ከኢየሱስ ክርስቶስ የሚበልጥ በአብ ፊት ስለ እናንተ ሊቆም የሚችል